እንግዲህ የተወሰኑ picture ኦቿንም አግኝተናል። ስዕልም ስላ ነው አይደለ? 197
ስዕል ስላ እንቁጣጣሽ ይሄ አበባውን color አርጋ ስላ እሱን color አርጋ በቃ አበባ አለው እንቁጣጣሽ በቃ ወስዳ በቃ ቆማ ትሸጥ ነበር። እዛ ስጋው ልክ ለህፃናት ልጆች ነው ገንዘብ የምሰበስበው እያለች ብሩን ታሰባስብ ነበረ። በሬው ታርዶ ቅርጫ ተቀምጦ ተከፋፍሎ ግማሽ ሙሉ ብለሽ የምትወስጂበት እንትን አለና ከኢትዮጵያ ኤምባሲ ጋር ተነጋግረን የላክነው። በፊት መደረግ ያለባቸው ነገሮች ሊኖሩ ይችላሉ። በሱ ምክንያቶች ኮምፒውተሩ ሊለቀቁልን አልቻሉም። እኛ የምንፈልገው ኮምፒውተሩ ለልጆቹ እንዲደርስ ነው። የትም አይሄድም። ከአፉ የወሰድነውን ገንዘብ እንትን ላይ ሲወድቅ ማየት በጣም ያሳዝናል። አንድም ቀን ሌላ ነገር ሳላረግ ነው የመጣሁት። ቢሮ ለቢሮ ስንከራተት ማለት ነው። ማስተማር ራሱ አልቻልኩም። በቃ እዚህ መተህ ከመጣን በኋላ ማስተማር ነበረብን፣ ግን በጣም እንትን ያሳዝናል። እና እነዛ የተቀበልኩትን እቃዎች የት ናቸው ስባል መልስ አለመስጠት በጣም ይከብዳል። እኔ እንቅልፍ አይወስደኝም ማዳኔ እና በጣም ሳስበው ያስለቅሰኛል። ላልበልዴ የምሰጡትን በሙሉ ለ RCA እንድትሰጡ ተባለና የመጀመሪያው አመት $2,200 ነው raise ያደረገችው ማለት ነው። ለአመት የልጆቹ ምግብ ቻለች ማለት ነው። የነዛን የ20 ልጆች ምግብ ቻለች። ዮኒ ማኛ በሱ ቻናል ላይ ነበረ የተደረገው fundraising ኡ። እዚህ የሚሰጠው ሰው ደግ ነው። ሰው በጣም ደግ ነው የኢትዮጵያ ሰው።
እውነት ነው በጣም። እንዴት ነሽ ጽጌ?
እንዴት ነሽ መሲ? እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዴት ነሽ? ቢሮ ውስጥ ሆነሽ ነው የሚመስለው።
አዎ፣ ይሄ ቢሮዬ ነው። ያው ከቤት ስለምንሰራ የቤት ውስጥ ቢሮዬ ነው።
ከቤት ውስጥ በጣም ደስ ይላል። ከዚህ ቀደም እንግዲህ ለተመልካቾቻችን አዲስ አይደለሽም። አንድ ፕሮጀክት ይዘሽ ወደ ኢትዮጵያ በመጣሽ ጊዜ ቆይታ አድርገን ነበር። በአሜሪካን ሀገር የነበረሽን ቆይታ፣ ለመማር ራስን ለመለወጥ ያደረግሽውን ጥረትና እንዲሁም ደግሞ እዚህ ኢትዮጵያ ላሉ ለመርዳት ህፃናቶችን ለመርዳት ያደረግሻቸውን ጥረቶች አንስተን ነበር።
ሁለት ልጆች ሞቱብን። ባለቤቴ እንዲሰማኝ ስለማልፈልግ ሻወር ከፍቼ አለቅስ ነበር። ተስፋ እናደርጋለን።
አልተለቀቀም ቢባል ዕጣ ፈንታው ምንድን ነው የሚሆነው?
እሱን አላውቅም። እና የቆሻሻው እንትኑ በጣም ትልቅ ነው፣ እኔ አልደርስበትም። እና እምባዬ እየወረደ ይዤ ሄጄ መሰላል መሰላል አድርገሽ ጣይው አለኝ። ልጣልልሽ አለ። ቅንነት ከኔ በላይ ሰው ቢሆን ደስ ይለኛል። አሜሪካ ነገር ሌላው በጣም ያየሁት እግዚአብሔር እኔ አብሮኝ walk ያደርጋል። አለቃዬ ጥቁር ነበረ እና የሚለኝ አይገባኝም ነበር እና ጻፍልኝ እለዋለሁ። ገንዘብ ሚሊዮን ዶላር ቢኖረኝ የጤናዬን አንዱን part መተካት አልችልም።
ያ ፕሮጀክት ምን ደረሰ? እንደው ከዛን ጀምር። አዲስ ዓመት መስቀል አክብረን እንግዲህ ገና አለፍ እንዳልን ነውና እናንተም ጋር እንዳከበራችሁ ተስፋ አደርጋለሁኝ። በተለይ አንዲት ህፃን፣ እኔ አሜሪካ ቅርጫ እንዳለ አላውቅም ነበረ። በሬ ሁሉ ለቅርጫ ታዘጋጃላችሁ አሉና አበባ ስላ ወደ 197 ያህል ዶላር ማሰባሰቧን፣ ልደቷን ምክንያት በማድረግ ደግሞ ቤተሰቦቿም ገንዘብ ድጋፍ እንዳደረጉም ሰምቻለሁና እስቲ አስቀድመን እንኳን አደረሳችሁ ብለን በዓልን የተመለከቱ ከ donation ጋር የተያያዙ ነገሮችን እናንሳ።
እሺ መስዬ፣ በጣም አመሰግናለሁ። በመጀመሪያ ላመሰግንሽ እወዳለሁ። ባለፈው interview አድርገሽኝ follow up አድርገሽ እንግዲህ በቴክኖሎጂ ቃል በገባሽው መሰረት እዚህ ድረስ ደውለሽ ይሄንን follow up ለማድረግ በመደወልሽ እግዚአብሔር ይስጥልን። እንግዲህ የአሜሪካን ሀገር እንዳልሽው ቅርጫ አለ፣ ሁሉም ነገር አለ። ያው ሽታው ምናምን የሀገሩ እሱ ብቻ ነው እንጂ የሚቀረው ሁሉም ነገር አለ። ሽታው ቄጤማው ምናምን ነው የቀረው እንጂ ሁሉም ነገር አለና እዚህ ዋሽንግተን ዲሲ area ቅርጫ፣ የበሬ ቅርጫ የሚሸጥበት ቦታ አለ። እዛ ሄደን ልክ እንደ ኢትዮጵያ በሬው ታርዶ ቅርጫ ተቀምጦ ተከፋፍሎ ግማሽ ሙሉ ብለሽ የምትወስጂበት እንትን አለና በጣም ደስ ይላል። እዛ ቦታ ላይ ስትሄጂ ጠጅ አለ፣ ቡና አለ፣ ስጋ ተቆራርጦ ሰው እዛ ቆርጦ ይበላል። በሐሞት ምናምን እየተበጠበጠ እና it's very nice። በጣም ነው ደስ የሚለው።
በጣም እንግዲህ ኢትዮጵያ ያለውን ነገር እዛም እያገኛችሁ ነው ብዬ አስባለሁ። እንደው ቢያንስ ለትዝታ ለትውስታ የሚያግዛችሁን ነገር ጠጁም ጥሬ ስጋውም ቅርጫው ምኑም ምኑም ካለ በሀሳብ ብዙ በጣም ደስ ይላል። በመደብ ነው የምትካፈሉት? በምንድን ነው?
በመደብ ነው። Like አንዱ ለምሳሌ አንዱ ትልቁ እዚህ አሁን ባለው እንትን ነው የምነግርሽ $300 በጣም ብዙ ነው። እሱን ሙሉ $300 ነው። ከዛ በኋላ እሱን ግማሹን ከፈለግ በ150 ትካፈይና የምትፈልጊውን አንዴ ከተከፋፈለ በኋላ በቃ እስኪ ዓይንሽ ደስ ያለውን ውሰጂ ትባያለሽ። እጣ ምናምን
እጣ የለም።
እጣ ምናምን የለም። ያው ዓይንሽ ደስ ያለውን ተብሎ እንትን ታደርጊያለሽ እና በጣም ነው ደስ የሚለው። እዛ ቦታ ላይ እኔ ስደርስ ምን ነበረ እንዳልኩሽ በጣም ነው የሚገርመው። የ RCA vision ብዙ ሰዎች ውስጥ ነው ያለው አሁን። እና እዛ ስደርስ ስጋ ልወስድ ስደርስ ላል ያቺ ህፃኗ ልጅ ከአባቷ ጋር አበባ የቀባች የእንቁጣጣሽ አበባ ትሸጥ ነበረ፣ ለ fundraise ለማድረግ ገንዘብ ለመሰብሰብ ማለት ነው። እና ሰውም እንዳልኩሽ ብዙ ጊዜ እዚህም አንቺ ሚዲያ ላይ ከቀረበ በኋላ ብዙ ሰዎች፣ በጣም ብዙ ሰዎች ናቸው የሚደውሉልኝ። ብዙ ሰዎች እንርዳ ብለው ገንዘብ የረዱ ሰዎች አሉ፣ አባል የሆኑ ሰዎች አሉ። እና እዛም ላይ እሷ ያንን ነበር የምትሰራው እና ይሄን ለህፃናት ልጆች ነው ገንዘብ የምሰበስበው እያለች ብሩን ታሰባስብ ነበረ። ሌላው ደግሞ ለእንቁጣጣሽ እዚህ ቨርጂኒያ የእንቁጣጣሽን በዓል ምክንያት በማድረግ ዝግጅት ተዘጋጅቶ ነበር። እዛም ላይ ድንኳን ይዘን ለልጆቹ ባለፈው ኢትዮጵያ ሄጄ ወደ 17 scarf ኦችን ይዤ መጥቼ ነበር፣ ልጆቹ የሰሩትን scarf ኦች ማለት ነው። እና የእጅ ጌጦች የሰሩትን ይዘን መተን እሱን አምጥተን ያው ሰዎች በጣም ደስ እያላቸው ብዙ ሰዎች ወስደው በአጠቃላይ ከ donation scarf ኡን በመውሰድ እና የእጅ የሰሩትን ጌጣጌጦች በመውሰድ ወደ $3,000 donation አግኝተናል። ለእነሱ ስራ፣ ለልጆቹ ለሰሩት ስራ ማለት ነው።
በጣም ደስ ይላል። ብዙ ፕሮጀክት ነበር የልጆቹ አይደለ? ከዛም ያመጣሽው ኮምፒውተር ነበር። እሱንም ለትምህርት ቤቶች፣ ለመንግስት ትምህርት ቤቶች ቢያንስ ልጆቹ ትምህርት ቤት እንዲመጡ ከወላጆቻቸው እረፍትም እንዲሰጧቸው እነሱም እውቀት እንዲገበዩ ያሰባችሁት ነገር ነበር እና እንዴት ሆነ? ምን ደረሰ?
አዎ፣ እንግዲህ ምንድነው እዛ ኢትዮጵያ በመጣው ጊዜ፣ ኢትዮጵያ ስመጣ ዋና ዓላማ የነበረው ኮምፒውተሮቹን ስንልክ ከዚህ ሀገር ከኢትዮጵያ ኤምባሲ ጋር ተነጋግረን የላክነው። ኮምፒውተሩ የገባው በኤምባሲው ስም ስር ነው የገባው እና በ COVID response በሚባል ፕሮግራም ስር ስለሆነ በጤና ጥበቃ ስር ካሉ እቃዎች ጋር ነው አብሮ የሄደው። እና ያው ከዚህ ሲሄድ ደብዳቤ ያለ ኤምባሲው ተጽፏል እና እኔ ኤፕሪል 13 ነው የገባው ኮምፒውተሮቹ። ስለዚህ እኔ ስደርስ ኤፕሪል 27 ነው እኔ ኢትዮጵያ የደረስኩት ማለት። ስደርስ ትምህርት ቤቶቹን already computer lab አዘጋጅተን $186,000 ብር አውጥተን አራት ትምህርት ቤቶች ውስጥ computer lab አዘጋጅተናል። ሀሳቡ የነበረው እኔ ልክ ስደርስ እንደውም ትዝ ይለኛል አንቺ ጋር ማክሰኞ ቀን መጥቼ ሐሙስ ነበር ምርቃቱና ኮምፒውተሩን ያው በጣም ትልቅ ተስፋ ነበር። ትምህርት ሚኒስቴርም በጣም ተባብሮን ነበረ። ዲያስፖራ office ተባብሮን ስለነበር ትልቅ ተስፋ ስለነበረን ኮምፒውተሩን ይዘን አስገብተን ለማስመረቅ ነበረ። ግን ምንድነው ያው የተለያዩ procedure ኦች ሊኖሩ ይችላሉ። በተቻለን መጠን መንግስት የሚጠይቀንን ወይም አሟሉ የሚለንን procedure ኦች ለማሟላት almost ከ21 ቀን እስክመለስ፣ እስከ May 27 እስክመለስ ድረስ ትምህርት ሚኒስቴር፣ ገንዘብ ሚኒስቴር፣ ጉምሩክ፣ የተለያዩ ቦታዎች ወረቀት አምጡ የሚባሉትን ወረቀቶች በሙሉ እየወሰድን ግን ምናልባት የአሰራር ሁኔታዎች ሊኖሩ ይችላሉ። እኛ ማናቀው በፊት መደረግ ያለባቸው ነገሮች ሊኖሩ ይችላሉ። በሱ ምክንያቶች ኮምፒውተሩ ሊለቀቁልን አልቻሉም እና አራቱም ትምህርት ቤቶች ዳይሬክተሮቹም ሄደው ምንድነው አላማው ምንድነው የራዕይ የህፃናት መርጃ ድርጅት እኛ በመንግስት ትምህርት ቤቶች ውስጥ እነዚህ የህፃናት የአእምሮ እድገት ውስንነት ያለባቸው ልጆች በክህሎት፣ በሙያ ክህሎት እና በቴክኖሎጂም ደግሞ በጣም ጎበዞች ናቸው እድሉ ከተሰጣቸው እና በቴክኖሎጂም ራሳቸውን አግዘው አንደኛ እንዳልኩ ቴክኖሎጂን ስናስገባ ሞክረነው ነው እዚህ ሀገር ወደ 185 የሚሆኑ የኢትዮጵያን special need ያላቸው እና የሌላቸው ልጆችን ኮምፒውተር አስተምረን ትልቅ ውጤት ስላየን ነው። በዛ ምክንያት በ COVID response እቃውን ለማስገባት ከኢትዮጵያ ኤምባሲ ጋር ተነጋግረን ያስገባነው።
ስለዚህ እነዚህ አራት ትምህርት ቤቶች አሁን ኮምፒውተር lab ኡ ተዘጋጅቷል። ተማሪዎቹ፣ አስተማሪዎቹ በጣም በቃ በጣም በጉጉት ላይ ናቸው ያሉት እና እስካሁን አልተለቀቀም። እንግዲህ ኤፕሪል 13 የገባ ነው። እስካሁን ድረስ እነዛ ኮምፒውተሮች አልገቡም። ስድስት ልጆች ከዚህ ሆነን አሰልጥነን volunteer እንዲያደርጉ፣ ሄደው እንዲያስተምሩ ዩቲዩቦች እንትን ቪዲዮ አዘጋጅተናል በአማርኛ። ያን ሁሉ ዝግጅቱ አልቆ ግን እንዳልኩሽ ኮምፒውተሩ አልተለቀቀም።
5 ወራት ተቆጠረ አይደለም?
ኤፕሪል 13 ነው የገባው። እንግዲህ 5 ወር ሆኖታል። አሁን መስከረም እንግዲህ ጥቅምት 1 ነው የሚጀመረው ትምህርት። እንግዲህ እግዚአብሔር ብሎ ይሄንን የሚያዩት ሰዎች፣ እንዳልኩሽ እኛ ማናውቀው procedure ኦች ይኖራሉ። ግን እኛ እዚህ ካለው ኤምባሲ ጋር ተነጋግረን አስፈቅደን ነው እቃዎቹን ኤምባሲን ያስገባ ነው። ኤምባሲ አስገብተን ኤምባሲው ነው ወደ ኢትዮጵያ የላከው እና በዛ መሀል ያሉ procedure ኦችን እኛ ስለማናውቃቸው እንግዲህ ያለው ነገር ይሄንን ፕሮግራም የሚያዩ ሰዎች፣ የመንግስት ባለስልጣናት ሊሆን ይችላል፣ የሚመለከታቸው ሰዎች፣ ይሄ ኮምፒውተር እኛ የምንፈልገው ኮምፒውተሩ ለልጆቹ እንዲደርስ ነው። የትም አይሄድም። እዛው ከ airport ለአራቱ ትምህርት ቤት አከፋፍለዋቸው ይውሰዱት። ትምህርት ቤቱ ያ ኮምፒውተር የገባው ለልጆቹ ስለሆነ። ሌላው ደግሞ እዚህ ሀገር የሚገርምሽ እኔ ላፕቶፖቹ የላኳቸው ላፕቶፖች እቤቴ ድረስ ነው ሰዎች አምጥተው donation የሰጡኝ ማለት ነው። ስለዚህ ያን ኮምፒውተር ማድረስ አለብኝ። የተሰጠውን responsible ኃላፊነት አለብን እዚህም ያለነው ሰዎች። እና በኮቪድ ጊዜ ነው fundraise ያደረግነው። ሰው ከሌለው ላይ ነው ቀንሶ የሰጠው ለእነዚህ ልጆች፣ በቃ ለሀገሬ ቀንሶ የሰጠውን ከአፉ የወሰድነውን ገንዘብ እንትን ላይ ሲወድቅ ማየት በጣም ያሳዝናል። እና የሚገርምሽ ከመጣ በኋላ ኦንላይን እናስተምራል እና እኔ አልቅሼ ነው የመጣሁትኝ ስወጣ ማለት ነው። እስክመለስ ከ May 27 ጠዋት ገንዘብ ሚኒስቴር ነበርኩኝ እኔ ለማስፈቀድ ማለት ነው። እና
ምንድነው ዋና ችግሩ አሉ?
ዋናው ችግሩ ሲገባ ከኮቪድ response እቃ ጋር ስለገባ እና በጤና ጥበቃ ሚኒስቴር ስር ነው የገባው ማለት ነው። ይሄ ቁጥሩ ምናምን ሲገባ በጤና ጥበቃ ሚኒስቴር ስር ነው የገባው። ጤና ጥበቃ ደግሞ እኛ የምናስገባው የኮቪድ ጋር የተያያዙ እቃዎች ነው እንጂ ኮምፒውተር አናስገባም። ትምህርት ሚኒስቴር ከስድስት ጊዜ በላይ ወረቀት ጽፎልናል። የጉምሩክ ወረቀት አምጡ ከትምህርት ሚኒስቴር ሲል፣ እንግዲህ በኢትዮጵያ ትራንስፖርት አስብ፣ እኔ ሄጄ አንድም ቀን ሌላ ነገር ሳላረግ ነው የመጣሁት፣ ቢሮ ለቢሮ ስንከራተት ማለት ነው። እና ገንዘብ ትምህርት ሚኒስቴር አራት ጊዜ ደብዳቤውን ቀይሯል። የሚጻፈው ይህን ጻፉ ሲባል እሺ ብዬ ተመልሼ ሲል አይ ይህንን አይመለከትም፣ ገንዘብ ሚኒስቴር ነው የሚመለከተው። እሺ ገንዘብ ሚኒስቴር ስንሄድ ደብዳቤው እንደዚህ ተብሎ መጻፍ የለበትም። በጣም በቃ ከምነግርሽ በላይ በተቻለን መጠን የሚጠየቀውን system ኡ የሚጠይቀዋቸውን document ኦች ለማሟላት ጥረት አድርገናል። እንግዲህ የቱ ጋር እንደሆነ አናቅም። ያው እኛ እዚህ ነን ያለነው። ስንጀምረውም መጀመሪያም በኤምባሲው ስለሆነ እና በኮቪድ response እዚህ ሰርተንበት ስላየነው አገራችንም ውስጥ ያንን ነገር ማየት ስለፈለግን ነው ይህን ኮምፒውተር አሰባስበን የላክነው። እና ሰው እዚህም ስንመጣ ኮምፒውተሩ ምደረሰ አሁን በቀደም እንዳልኩሽ እንቁጣጣሽ ይህንን እቃውን ስንሸጥ ለልጆቹ በጣም ብዙ ሰዎች donate ያደረጉ ሰዎች መጥተው ገንዘብ ኮምፒውተሩ የደረሰ ገባላቸው ምን እናግዝ እያሉ ይመጣልና መልስ ለመመለስ በጣም ከባድ ነው። እና እኛ ምንድነው ያው process ላይ ነው፣ process ኡ ስላለ process ላይ ነው እያልን ነው እየመለስን ያለ ነው። እና እንግዲህ ኮምፒውተሩን ማስተማር ራሱ አልቻልኩም። በቃ እዚህ ከመጣን በኋላ ማስተማር ነበረብን፣ ግን በጣም እንትን ያሳዝናል። እና የሆነ የምትፈልጊው ነገር በቅንነት ተነስተሽ ይዘሽው የገባሽው ለትምህርት ቤቶቹ ሳይደርስ ባዶ ሜዳ ላይ ሲቀር ማየት በጣም ነው የሚያሳዝነው። እና እሱ
ምንድነው መጨረሻው ግን? አሁን መጨረሻው ምንድን ነው የሚሆነው?
አሁን still አናውቅም መጨረሻው። አሁን ምንድን ነው ያሉት? በቃ ይሄንን ገንዘብ ሚኒስቴርም ሊተባበሩን በጣም በጣም ፈልገዋል። ደብዳቤ አምጧሉ። ደብዳቤውን ወሰድን። ሁለት ሶስቴ ደብዳቤዎች ወሰድን። በቃ ይሄ በጣም አስቸጋሪ ነው። በጤና ጥበቃ ስር ስለመጣ ከዛ ውስጥ ጤና ጥበቃ አውጥቶ እስካልሰጠን ድረስ ወይም የሆነ ነገር እስካላደረጉ ድረስ ይሄን ለእናንተ መስጠት አስቸጋሪ ነው።
ስለዚህ አሁን እኛ የቱ ጋር እንደሆነ ማን እንደሚፈታልን አናውቅም። እንዳልኩሽ እኔ 24 ቀን almost ኢትዮጵያ 29 ቀን የቆየሁት፣ ከ29 ቀኑ ቀን 24 ቀን ቢሮ ለቢሮ ስንከራተት ነበር ማለት ነው። ስለዚህ እኔ ማድረግ የምችለውን አድርጌያለሁ በራሴ ማለት ነው። ከኛ ጋር የሄደ ዶክተር ተስፋ የሚባል፣ እቃዎቹ ከኛ ጋር አብሮ የሄደ ዶክተር ተስፋ የሚባልም ሄዶ ነበረ። እኔ እንኳን ሳላውቀው ደውሎልኝ እንደዚህ እንደዚህ እቃ አለ ሲለኝ አዎ ገብቷል፣ ግን ምንም ማድረግ አልችልም፣ እኔ በቃ ይሄን ያህል ሄጃለሁ ስለው እሱ ራሱ ገንዘብ ሚኒስቴር ሄዶ፣ ትምህርት ሚኒስቴር ከኛ ወኪል ጋር አብሮ ሄዶ፣ ግን በቃ ይሄ በጣም አስቸጋሪ ጉዳይ ነው እና ኮምፒውተሩ ሊለቀቅ አይችልም የሚል ነው። እና አሁን እኛ የት እንደምንሄድ
ችግሩ ከእንትን ጋር ስለገባ ነው። ይቅርታ ጽጌ፣ ከኮቪድ እቃዎች ጋር ለጤና ጥበቃ ሚኒስቴር ተብሎ አብሮ መግባቱ ነው ችግሩ።
አዎ፣ እሱ ነው ችግሩ።
እሱን እናንተ አስቀድማችሁ አላወቃችሁም?
እኛ አላወቅንም እና እኛ ኤምባሲውን ነው ያነጋገርነው። ኤምባሲ ሄደን እንደዚህ እንደዚህ እያደረግን ነው፣ ኮቪድ ጊዜ ስናስተምር ስለነበረ እና special need ያላቸው ልጆች በጣም ትልቅ ለውጥ አምጥተዋል። የኢትዮጵያ ልጆች ናቸው እና ይህንን ኢትዮጵያ ኮምፒውተር ብናሰባስብ እና ኢትዮጵያ ብንወስድ እንችላለን ወይ፣ support ታደረጉናላችሁ ወይ ስንል አዎ ምንም ችግር የለም፣ በኮቪድ response ስለሚገባው ምንም ችግር የለም። እዛ የምትሰሩት አብራችሁ የምትሰሩት ድርጅት ራስ አገዝ ሴቶች ድርጅት ነው። ለነሱ ለግለሰብ አይሰጥም። እነሱ ግን ሄደው መውሰድ ይችላሉ። እሺ ብለን በእነሱ ስም ነው ዝርዝሩ የራስ አገዝ ሴቶች ድርጅት ዳይሬክተር ወይዘሮ ጽጌ ኃይሌ ተረክባ ለየትምህርት ቤቶቹ እንድትሰጥ የሚል ነው ኤምባሲው ራሱ የጻፈው ደብዳቤ ማለት ነው። በቃ እነሱን ካነጋገርን በኋላ ነው fundraise ያደረግነው። እነሱን አነጋግረን ስንጨርስ okay እንደሱ ከተቻለ በቃ ጥሩ ነው ብለን ከዛ በኋላ ነው fundraise አድርገን ኮምፒውተሩን ሰብስበን፣ እንዳልኩሽ ሰዎች በጣም በጣም ከመደሰታቸው የተነሳ እቤቴ ድረስ አሁን አንድ ፒያኖ አለው የተላከ አብሮ፣ እሱን በቃ ክፍላቸው ሲቀመጡ ይጫወቱበታል ብሎ አንደኛው ልጅ እቤቴ ድረስ ነው ከሜሪላንድ፣ እኔ ቨርጂኒያ ነው የምኖረው፣ ከሜሪላንድ ነድቶ ነው እቤት ድረስ አምጥቶ የሰጠኝ። እና እነዛ የተቀበልኩትን እቃዎች የት ናቸው ስባል መልስ አለመስጠት በጣም ይከብዳል። እና እኛ እንዳልኩሽ process ኡን ስለማናውቀው ለዛ ነው ከኤምባሲ ጋር የሰራ እና እቃውንም 45 box ኦች ኤምባሲ ነው ወስደን ያስገባነው። ከኤምባሲ ነው የሄደው ወደ ኢትዮጵያ። እና እንዳልኩሽ process ኡን ያንን process እኛ እንግዲህ በዛ መሀል maybe process ኦች መሆን ያልነበረባቸው process ኦች ቢኖሩ እንኳን እኛ ስለማናውቀው ነው በኤምባሲ በኩል የሄድነው። ለሱ exception ኦች ወይም ደግሞ okay ይሄ ተደርጓል መሆን አልነበረበትም፣ በኤምባሲ ስር ስለመጣ ለትምህርት ቤቶቹ ለዳይሬክተሮቹ ተሰጥቶ ከዚህ በኋላ ያለውን ነገር ይሄንን ለማድረግ ይሄን ይሄን ማድረግ አለባችሁ፣ እሺ እሱን እንከተላለን። እና አሁን ግን እቃው ገብቷል። የገባውን እቃ አይን እያየ የትም ነው ብሎ እኔ እንቅልፍ አይወስደኝም አንዳንዴ እና በጣም ሳስበው ያስለቅሰኛል። እንዴት እኛ ስናስተምር እዚህ አስቢ ከልጆችሽ ላይ ጊዜሽን time ሽን ስንት ነገር ጥለን ነው ያንን ነገር የምናደርገው። ምክንያቱም ሀገራችን ላይ እዚህ ያለውን opportunity ወስደን ለማድረግ ማለት ነው። ስለዚህ የተሰበሰበውን ገንዘብ የሰበሰብነውን አደራ የተቀበልነውን የቱ ጋር እንደደረሰ አለመናገር መቻል በጣም ስለሚያሳዝን በእውነት ይህንን ፕሮግራም የሚያይ ማንም ሰው lawyer ሊሆን ይችላል፣ የመንግስት ባለስልጣን ሊሆን ይችላል። እኛ process ኡን ስለማናቅ መደረግ ያለበት ተደርጎ ይሄንን እቃ ለልጆቹ ትምህርት ሲከፈት ትምህርት ቤቶች already ኮምፒውተር lab ኡ ተዘጋጅቷል። ትምህርት ቤቶች ውስጥ አስገብተው ከሰጡልን እኛ እሱን ብቻ ነው የምንፈልገው እና በጣም በጣም ልብ ይሰብራል። በጣም።
በጣም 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 እንግዲህ የሚመለከታቸው መፍትሄ ያበጁለታል ብለን እናስባለን። መቼም መፍቻ የሌለው ቁልፍ አይኖርም አይደለም? ለእያንዳንዱ ነገር መፍትሄ ይኖረዋል። ለዚህም እንግዲህ መላ ያበጁለታል ብለን እናስባለን። ተደባልቆም ገብቶ እንደሆነ መላ ያበጁለታል ብለን እናስባለን። ስለ ላል ማሩ እናውራ።
እሺ።
የ5 ዓመት ልጅ ነች አይደለ?
ላል አሁን የ5 ዓመት ልጅ ናት። አባቷ አቶ እንዳለማሩ ነው። ያው አቶ እንዳለማሩ በአጋጣሚ ያው board member ኦች አሉና የአንደኛው board member ጓደኛ ነው እና ልክ ሲሰማ የመጀመሪያው ከዛሬ 2 ዓመት በፊት አንድ ልጅ ቁርስ ለማብላት በወር $100 ነበር የሚያስፈልገን ማለት ነው።
ስለዚህ እሱን ሲሰማ በቃ እንዴ ይሄንንማ እኔ በፍጹም ማድረግ አለብኝ ብሎ ገባ ማለት አባል ሆነ። አባል ሆኖ በወር በወር 20 20 ዶላር መርዳት ጀመረ ማለት ነው። ከዛ የልጁን birthday የመጀመሪያው 4 አመቷን ስታከብር ደወለልኝና በቃ ከዚህ በኋላ የልጅን birthday ብዙ ጊዜ የሚመጡት እቃዎች የማያስፈልጉ ወይም የማንፈልጋቸው ናቸው እና የልጅን birthday አንቺ ገብተሽ ስለ RCA ንገሪያቸውና ለሰዎቹ ለምጠራቸው ሰዎች ገንዘቡ ተሰብስቦ የልጆቹን የአመት፣ ያኔ 20 ነበሩና የአመት የምግባቸውን መቻል እፈልጋለሁ ብሎ ከዛ አዎ፣ ስጦታ ለሚሰጡ።
ስጦታ ለሚሰጡ ማለት ነው።
እና ኮቪድ ጠራ፣ እንግዶች ተጠሩ፣ birthday ሁሉም ሰው መጣ። እኔ ኦንላይን ላይ ማለት ነው። እና birthday ተደረገ። በቃ እሱ ላል መጣች፣ happy birthday ተባለ። ስለዚህ የላል birthday የምሰጡትን በሙሉ ለ RCA እንድትሰጡ ተባለና የመጀመሪያው አመት $2,200 ነው raise ያደረገችው ማለት ነው። እንግዲህ ለአመት የልጆቹ ምግብ ቻለች ማለት ነው።
ትልቅ ነገር ነው።
የነዛን የ20 ልጆች ምግብ ቻለች እና በጣም የሚገርምሻል። ይሄ እንዳልኩሽ ራዕይ የኔ ወይም የኛ ብቻ አይደለም፣ የሁሉም ኢትዮጵያዊ ራዕይ ነው። እና ግን እንዴት የሚለውን ነው፣ እንዴት ነው participate አድርጌ አገሬ ውስጥ difference የማመጣው አይደል፣ ለውጥ ለማምጣት ቀጣይነት ያለው፣ እኛ ትምህርት ላይ የምንሰራው ትምህርት ቤት የመንግስት ትምህርት ቤቶች ላይ የምንሰራው ቀጣይነት ያለው ስራ እንዲሆን ነው። እኛ ባንኖር፣ ለምሳሌ ይሄ ድርጅት RCA ባይኖር፣ አሁን ነገ RCA ቢቆም እነዚህ አራት ትምህርት ቤቶች የራሳቸው computer lab አላቸው፣ የራሳቸው ሸማ የሚሰሩበት አላቸው፣ ማንም አይወስድባቸውም። ስለዚህ ቀጣይነት ያለው ቢቆም እንኳን እዛ ራሳቸውን ችለው ቀጣይነት ያለው ስራ ለመስራት ስለምንፈልግ ነው። እና ያንን አድርጋለች የመጀመሪያው ዓመት 4 ዓመቷ ላይ። 5 ዓመቷ ላይ ደግሞ ልክ እኔ ከኢትዮጵያ መጥቼ በ27 መጥቼ፣ May 27 መጥቼ 29 ነው እኔን እየጠበቁ ነበር እና በ29 ነው ኦንላይን ላይ ነው የተደረገው። እሱ ደግሞ ተለቅ ያለ ነበር እና ዮኒ ማኛ በሱ ቻናል ላይ ነበረ የተደረገው fundraising ኡ፣ የእሷ birthday ነበር። በዛም ላይ በጣም ብዙ ሰዎች አዲስ አባላቶች ተመዝግበዋል። በጣም ብዙ ሰዎች በስራው በጣም በጣም ደስ ብሏቸው የልጆቹ የሰሩትን የሀገር ልብስ ይዤ መጥቼ ነበር እና በእሷ birthday ዋ $3,000 ነው የተዋጣው። አንዱን scarf፣ ያኔ አንዱን scarf በጨረታ $500 ነው የተሸጠው፣ scarf ሻርፓ ማለት ነው። በጨረታው ላይ ሁለቱን scarf ኦች $1,000 በሱ ምክንያት ገቢ ሆኖ አጠቃላይ $4,000 ገቢ ተደርጓል ማለት ነው ለ5 ዓመቷ።
በጣም ይገርማል። በጣም እድለኛም ነች በእውነት በ5 ዓመቷ በሷ ስም እንዲህ አይነት መልካም ተግባራት መከናወናቸው፣ ሌሎችም ለእሷ ሊሰጡ የሚችሉ ስጦታዎች ለነኚህ ለራዕይ የህፃናት መርጃ ድርጅት እንዲውል ቤተሰቦቿም ማሰባቸው በዚች ህፃን ልጅ አይምሮ ውስጥ ተቀርጾ የሚያድገው ነገር ትልቅ ነው እና በጣም የሚገርም ነው። እንግዲህ የተወሰኑ picture ኦቿንም አግኝተናል። ስዕልም ስላ ነው አይደለ? 190
አዎ፣ ስዕል ስላ እንቁጣጣሽ ይሄ አበባውን color አርጋ ስላ፣ እሱን color አርጋ በቃ አበባ አለው እንቁጣጣሽ በቃ ወስዳ በቃ ቆማ ትሸጥ ነበር። እዛ ስጋው ልክ ይልሻል እዛ ስጋ ጋር ትሸጥ ነበር ቆማ ማለት ነው። እና ሰው የሚገርመው ስደርስ እኔ ስጋ ልገዛ ነው የሄድኩት፣ ግን እዛ ስደርስ አልጠበቅኩም ነበር። ለዚህ ነው ራዕይ እኔ አሁን እሱ እዛ ጋር ልጁን ይዞ ይሄዳል ብዬ በፍጹም አልጠበቅኩኝም። ግን ውስጥሽ ሲኖር አንቺ vision ኑን share ስታደርጊ በቃ የትም ነው የምትሆኙ ማለት ነው። እና እዛ ሲሄድ ስጋውን መስራት ትቼ ከዛ ላይ ያው ጽጌ መታለች ለሰው ቆሜ ሳስረዳ ነበር። እና የሚገርምሽ እዛ ሆኜ ከስምንት ሰው በላይ ነው በቃ እንመጣለን ብለው የተመዘገቡት ማለት ነው እና information የወሰዱት። እና እሱን ነው የምናደርገው። አሁን ደግሞ ትልቅ ዝግጅት እየተዘጋጀን ነው። November 20 እዚህ ቨርጂኒያ ውስጥ gala፣ የመጀመሪያውን gala እስካሁን ድረስ donate ያደረጉትን ሰዎች appreciate የምናደርግበት፣ የተባበሩንን እንደ ናዝሬት ባልትና፣ እናት ሬስቶራንት ከድሮ ከመጀመሪያ ጀምሮ፣ ቲሊንክድ የ IT company፣ እነሱ ከመጀመሪያ ጀምሮ ያደርሳሉ አምነውን ያደርሳሉ ብሎን በጣም ብዙ ሰዎች አሉ። እዚህ 1 ብርም 5 ብርም 1,000 ብርም የሚሰጡን ሰዎች በሙሉ ሰብስበን የምናከብርበት ፕሮግራም አለን November 20።
ትልቅ እየተዘጋጀን ነው እንደ እግዚአብሔር ፍቃድ። እንግዲህ እንዳልኩሽ አሁን የሚቀጥለው step ኢትዮጵያ ውስጥ ባለፈውም ጠይቀሽኝ ነበርና ኢትዮጵያ ውስጥ RCA ን በራሱ ማስመዝገብ ነው። Already ከዚህ ያለውን process በሙሉ ጨርሰናል። አሁን ከኤምባሲ ከ State Department የሆነ ወረቀት የሚወጣ አለ። እሱ ወጥቶ አልቆ ኢትዮጵያ ኤምባሲ የመጨረሻው process ላይ ነው። ዳይሬክተርም አለን። የ RCA ዳይሬክተር ወይዘሮ ሮማን እስካሁንም የምትሰራው ናት። እሷ ናት ያለችው። እንግዲህ እዛ በራሱ ስም ተመዝግቦ እንደ እግዚአብሔር ፍቃድ አሁን ምንም እያደረግን አይደለም። በጀቱም ያለው በፊት ያለው በጀት እንዲያልቅ ነው እያደረግን ያለ ነው። ልክ ድርጅቱ እዛ በስሙ ከተመዘገበ በኋላ እንግዲህ እንዳልኩሽ እንደዚህ አይነት ችግሮች እንዳያጋጥሙን እቃዎችም ኮምፒውተር፣ ይሄ የሌዘር ማሰራት እነሱ እንዲማሩ እንፈልጋለን እና በትክክለኛው መንገድ በትክክለኛው guidance ኖሮ ያለምንም ችግር እዚህ የሚሰጠው ሰው ደግ ነው። ሰው በጣም ደግ ነው የኢትዮጵያ ሰው።
እውነት ነው። በጣም።
ገንዘቡ የት እንደሚደርስ ይወቅ እንጂ በእውነት ነው የምልሽ፣ እኔ የማላውቀው ሰው መጥቶ ቅር ሳይለው ከሌለው ላይ እኮ ነው፣ ከሌለው ላይ ቅር ሳይለው የሚሰጥ ደግ ህዝብ ነው ያለው። እና እኛ ደግሞ ወስደን የሰጡንን በኃላፊነት በእምነት የሰጡንን ገንዘብ ለነዛ ልጆች ለማድረስ ስለሆነ እንግዲህ እንደ እግዚአብሔር ፍቃድ ያልኩሽ ይሄ process ኦች እነዚህ እንደ ህፃናት እንደ ላል ያሉ ልጆች በርክተው የሚሰጡት አሁን ይሄ ገንዘብ ተሰብስቧል፣ እቃው ተገዝቷል። ግን መንገድ ላይ ከቀረ እኔ ሰውን ብሰበስብና ብሰጥስ ሌላው ሰው የመስጠትና ለውጥ የማምጣት እንትኑን ይገታዋልና በዚህ አጋጣሚ ያ እንዳይጠፋና የሰው በቃ ማየት የሚፈልገውን ለውጥ ቢያንስ ትምህርት ቤቶች ላይ ሰርተን እነዚህ special need ልጆች፣ የአእምሮ እድገት ውስንነት ያለባቸው ልጆች፣ ቤት ውስጥ ተደብቀው ወላጆቻቸው ፈርተው የሚያስቀምጧቸው ልጆች አውጥተናቸው ተምረው እንደ ማንኛውም ልጅ ክህሎትን አውቀው ሰርተው ገንዘብ አግኝተው ለራሳቸውና ለቤተሰቦቻቸውና እንደ ማንኛውም እንደኛ ዛሬን አልፈው ነገን እግዚአብሔር ስለሆነ የሚያውቀው ዛሬን ደስ ብለው ለማሳለፍ እንዲያደርጉ ስለሆነ ጥረታችን እንግዲህ የሚመለከታቸው ሰዎች በሙሉ ይሄንን ጥረት appreciate በማድረግ የሚያስፈልገውን ድጋፍ እንዲያደርጉልን ነው ጥሪ የምናደርገው። በዚህ አጋጣሚ እንግዲህ በመሀል የተሰራ ኮምፒውተሮቹ ሲገቡ አሁንም መልሼ ወደዛ ነው የሚሄደው እና በመሀል መደረግ የሚገባቸው ነገሮች ከነበሩ እኛም ስለማናውቀው ያው እንግዲህ በኢትዮጵያ ኤምባሲም ስር ስለሆነ ሄደው መንግስት ያለውን የሚደረገውን understand አድርጎ የሚስተካከለው ተስተካክሎ ይህን ኮምፒውተር ለትምህርት ቤት ቢያስገባልን እንግዲህ እንደነላል ያሉ ልጆች የሰበሰቡትን በጣም ብዙ ሰዎች የሰጡንን ገንዘብ ሜዳ ላይ ቀርቶ እንዳናየው ነው እንግዲህ ዋናው ስጋታችንም ጥሪያችንም እሱ ነው። እንግዲህ ከእግዚአብሔር ጋር ይሰሙናል ብለን እናስባለን።
መፍትሄ ይመጣል ብለን እኛም እናምናለን። ይህንንም የሚመለከቱ በአጠቃላይ እንግዲህ በአሰራራቸው ተጠያቂነትም እንዳይመጣ ሰግተውም ሊሆን ይችላል። ግን ደግሞ በኢትዮጵያ ኤምባሲ አማካኝነት የተላኩ እቃዎች ስለሆኑ ለመፍትሄው በወረቀትም ይሁን በአካል መነጋገር ካስፈለገ የሚችሉትን ሁሉ አድርገው ለነኚህ የአእምሮ እድገት ውስንነት ላለባቸው ታዳጊዎች ተስፋ እንዲሆን እነኚህ ኮምፒውተሮች ሌሎችም ከዚህ የተሻለ ነገር ሊላኩም ይችላሉ። የዛሬው ካልደረሰ ግን ነገ ማን ነው የሚልከው የሚለውም ስለሚያሳስብ ይሄንንም ይረዳሉ ብለን እናስባለን። በጣም ነው የማመሰግነው ጽጌ፣ በርቱ። በእውነት ከሀገር ብትርቁም ልባችሁ፣ ሀሳባችሁ፣ ህልማችሁ ሀገር ላይ ነው እና በጣም ደስ ብሎናል።
መስዬ በጣም እጅግ እጅግ በጣም አመሰግናለሁ። በእውነት ይህንን follow up አድርገሽ የብዙ ጊዜ ችግር ምንድን ነው፣ አንድ ነገር ከተነገረ በኋላ follow up አድርጎ ተከታትሎ የደረሰ እና መጨረሻውን የማድረስ ነው ትንሽ አስቸጋሪ የሚሆነው እና አንቺ ደግሞ ያንን አስበሽ ሩቅም ብንሆን እድሜ ለቴክኖሎጂ ተገናኝተናል እና በምትሰሪው ስራ እጅግ እጅግ በጣም አመሰግናለሁ። ለሀገር ትልቅ ነገር ነው የምታደርጊው እና አንድ ሰው የአንድ ሰው የአንድን group ህይወት መቀየር ቀላል አይደለም እና የምትሰሪው ስራ እጅግ እጅግ በጣም የሚያስከብርሽ የሚያስወድድሽ፣ ምናልባት ሰው ጦር ሜዳ ሄዶ ሊዋጋ ይችላል፣ ግን አንቺ የምትሰሪው ከዛ በላይ ትልቅ ነገር ነው እና እጅግ በጣም አከብርሻለሁ መስዬ። እነዚህንም ልጆች ለመርዳት follow up አድርገሽ ይህንንም ለማድረግ ስለመጣሽ እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። እንግዲህ
ከእግዚአብሔር ጋር ደግሞ ኮምፒውተሩ ሲመረቅ ሄደሽ እዛው ቦታ ላይ Library ገብተሽ፣ ኮምፒውተር ላይ ገብተሽ እንደምንገናኝ ተስፋ አድርጋለሁ። እግዚአብሔር ያክብርልኝ።
እውነት ነው። በጣም አመሰግናለሁ። እኔም ያው መቼም ሙገሳውንም ወቀሳውንም ፊት ለፊት ሆኜ እኔ ስለምቀበል እንጂ በኢትዮ ኢንፎ ሚዲያ ዝግጅት እኔ ብቻ አይደለሁም። እንግዲህ አባላቱ ብዙ ናቸው። ሁሉንም አክብሮቱን በሁሉም ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እንዳልሽው ተስተካክሎ እኛም ይኸው እጃቸው ገብቷል ለማለት ያብቃል።
አሜን አሜን። መስዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እናቴ።
አሜን። እናት አመሰግናለሁ። መልካም ጊዜ። ቻው።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።